በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ሲያደርጉታል?
ሀሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በመተባበር። ሰላም አድማጮች፣ እንደምናላችሁ። ጤናማ የተሰኘው ሳምንታዊ ፕሮግራማችን እነሆ ጀምሯል። በዚህ ፕሮግራማችን ሁልጊዜም እንግዲህ ተላላፊ ያልሆኑ ህመሞችን በተመለከተ መረጃ እንለዋወጣልና አብራችሁ እንድትቆዩ ዛሬም በአክብሮት እንጋብዛለን። እነዚህ ተላላፊ ያልሆኑ ህመሞች እንግዲህ በጣም እየጨመሩ መጥተዋልና በጣም ትኩረት ልንሰጣቸው እንደሚገባ ነው ባለሙያዎች እየነገሩን የሚገኙት። ተላላፊ ያልሆኑ ህመሞች ላይ ትኩረት አድርጎ የተሰራ አንድ ሪፖርት እንዳመለከተው እንግዲህ በፈረንጆቹ 2018 ላይ ይፋ የተደረገ ነው። 52% ሞት በኢትዮጵያ በእነዚህ ህመሞች ሳቢያ አጋጥሟል ይላል። 52% ማለት እንግዲህ ከተላላፊዎቹ እየጨመረ መጥቷል ማለት ነው። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ደግሞ ከ100,000 ህዝብ 554 ሰው በእነዚህ ህመሞች ሳቢያ እንደሚሞት አሳውቋል። በፈረንጆቹ 2019 ብቻ 202 አዳዲስ ተያዦች ተመዝግበዋል የሚል መረጃ አለ። እንዲሁም ደግሞ 219 ሺህ ሞት ተመዝግቧል። 202 ሚሊዮን አዳዲስ ተያዦች ናቸው የተመዘገቡት። 219 ሺህ ሞት፣ 13 ሚሊዮን ደግሞ የአካል ጉዳት አጋጥሟል በእነዚህ ህመሞች ሳቢያ ይላል መረጃውና በምርታማነት ላይም እያጋጠመ ያለው ችግር ከፍተኛ መሆኑን ነው የሚጠቁመው። እንግዲህ እነዚህ ተላላፊ ያልሆኑ ህመሞች ስንል ዋና ዋናዎቹ የልብና የደም ስር ህመሞች አሉ፣ ካንሰር፣ የመተንፈሻ አካላት ህመሞች አሉ፣ አስምን ጨምሮ ስኳርና የመሳሰሉት ናቸው። ኩላሊትም አለ ከነዚህ መካከል። እነዚህ ህመሞች እንግዲህ 80% የሚሆነውን ተላላፊ ህመሞች በተላላፊ ያልሆኑ ህመሞች ሳቢያ የሚያጋጥም ሞት እንደሚሸፍኑ ነው መረጃዎቹ የሚያመለክቱት። እንግዲህም በኢትዮጵያ 31 ቢሊዮን ብር በየአመቱ በእነዚህ ህመሞች ሳቢያ እንዲወጣ እንደሚያደርግ ነው የሚገለጸው፣ ለሕክምናም ለምርመራም ማለት ነው። ይህ ሲሰላ እንግዲህ ከአመታዊ ገቢ ምርታችን 1.8 ቢሊዮን በመቶ ያህሉን እንደማለት ነው። ይህ በጣም ከፍተኛ ቁጥር ነው። 1.8% ያህሉን የገቢ ምርታችንን ይሸፍናል ማለት ይሄ ወጪ በጣም ትልቅ ቁጥር ነው። 31 ቢሊዮን ይሄም እንግዲህ ከፍተኛ ቁጥር ነው በቁጥርም ሲገለጽና በጣም ለሕክምና የሚወጣው ወጪ ውድ ነው ሁልጊዜም እንደምንለውና እነዚህ ሁሉ ሲታሰቡ ነው እንግዲህ እነዚህን ህመሞች አስቀድሞ መከላከሉ የተሻለ ነው የሚባለው። እንደኛ ባሉ ሀገራት ለተላላፊዎቹም ተላላፊ ላልሆኑት ህመሞችም የሚያዋጣው አስቀድሞ መከላከሉ ነው። እነዚህ ተላላፊ ያልሆኑ ህመሞች ደግሞ አልጋ ላይ የሚያውሉ፣ የሚያቆዩ፣ ከምርታማነትም ከስራም ከትምህርትም የሚያግዱ በመሆናቸው፣ አብረውን የሚቆዩ፣ ለማዳንም አስቸጋሪ በመሆናቸው እንግዲህ መከላከሉ ላይ መስራት ነው የተሻለ የሚሆነው። በከፍተኛ ሁኔታ እየጨመረ የመጣውን ተላላፊ ያልሆኑ ህመሞች ጫና ለመቀነስ ኢትዮጵያ እንግዲህ ከዘላቂ የልማት ግቦች 3.4 ላይ የሚገኘውን ለማሳካት ጥረት እያደረገች ነው። በዚህም እንግዲህ አንድ ሶስተኛ የሚሆነውን በእነዚህ ህመሞች ሳቢያ የሚመጣ ሞት ለመቀነስ ነው እንግዲህ እየተሰራ የሚገኘውና ይህንን ማገዝ የሚቻለው የግለሰቦችን ማስተዋጽኦ ትልቅ ነው። እንደ ሀገር ፖሊሲ ላይ፣ ስትራቴጂ ላይ፣ መመሪያዎች ላይ መስራቱ እንዳለ ሆኖ ግለሰቦች ደግሞ ራሳቸውን መጠበቃቸው በሀገር ደረጃ የሚወጣውንም ወጪም ለመቀነስ እንዲሁም ደግሞ ላለመታመምም ትልቁ ነገር የእያንዳንዳችን መታመምና ስቃይን መቀነስ ነውና የራሳችን ለራሳችን ላይ የሚደርሰውን ጫና፣ ስቃዩን፣ ህመሙን፣ ሞቱን መቀነስ መቻል ቀላል አይደለምና አስቀድመን እንከላከል እንላለን ሁልጊዜም። እነዚህ ህመሞች እንግዲህ በተለያየ ምክንያት ነው የጤና ችግር የሚሆኑት ወይም ደግሞ መንስኤያቸው የተለያየ ነው። በዋናነት የሚጠቀሱት እንግዲህ ብዙ ጊዜ አመጋገብን አለማስተካከል ወይም ደግሞ የህይወት ዘይቤን አለማስተካከልን እንገልጻለን። በዚህ ውስጥ አመጋገብ አለ። እንግዲህ አካል ብቃት እንቅስቃሴ አለማድረግ ወይም ደግሞ ብዙ እንቅስቃሴዎቻችን ቁጭ ብለን የምናደርግ ከሆነ ሆን ብለን አስበን ፕሮግራም አድርገን ስፖርት መስራት ወይም ደግሞ አካል ብቃት እንቅስቃሴ ማድረግን እንደ ልምድ አለመውሰድ፣ ይህም አንዱ እነዚህን ህመሞች የሚያመጣብን ችግር ነው። ሌላው እንግዲህ ማጨስ፣ አልኮል አብዝቶ መጠጣት፣ እነዚህ ዋና ዋናዎቹ ይህንን ችግር የሚያመጡ ናቸውና በተቻለ መጠን እነዚህ ላይ ትኩረት አድርገን ራሳችንን ለመከላከል ከነዚህ ህመሞች ራሳችንን ለመጠበቅ እንስራ እንላለን። ራሳችን ላይ እንስራ ነው ዋናው ነገር። ከነዚህ መንስኤ ከሚሆኑት ጉዳዮች አንዱ አመጋገብ ነውና አመጋገብ ላይ ነው የዛሬው ፕሮግራማችን ትኩረት። በተለይ ደግሞ አገር በቀል ምግቦቻችን ወይም ደግሞ ኢትዮጵያዊ ምግቦቻችን ቀደም ሲል የነበሩት አሁን ደግሞ እየተውናቸው የመጡት አንዳንድ ቦታ ደግሞ እንደነበሩ ቀጥለዋል። ዘመናዊ አኗኗር ውስጥ ያሉ ሰዎች ሁሉ የሌሎቹም የምግቦች እድሎች እያላቸው የቀደሙ የኢትዮጵያዊ ምግቦች ላይ ትኩረት አድርገው ጤናቸውን የሚጠብቁ አመጋገባቸውን እዚያ ላይ ያደረጉ አሉና ዛሬ እንግዲህ ቀደም ሲል የነበሩ ኢትዮጵያዊ ምግቦች ወይም ደግሞ አሁን ደግሞ እየተውናቸው ያሉ ኢትዮጵያዊ ምግቦቻችንና እነዚህ ተላላፊ ያልሆኑ ህመሞችን ከመከላከል አኳያ ያላቸውን አስተዋጽኦ በተመለከተ እየተነጋገርን ቆይታ እናደርጋለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። የስነ ምግብ ባለሙያ ሀና ሳምሶን ከኛ ጋር ናት። ሀና በድጋሚ ስለመጣሽ አመሰግናለሁ።
አመሰግናለሁ ስለጋበዛችሁ።
እንግዲህ እንደ መነሻ እስቲ እንደው ምግብ መድኃኒትም ጎጂም ይሆናል ይባላል፣ መድኃኒትም መርዝም ይሆናል ተብሎም ይጠቀሳል እና እንዴት ነው እንደዚህ የሚባለው? ይህንን እስኪ ጠቅለል ያለ ነገር እናንሳ።
እሺ እንግዲህ እንደሚታወቀው የሕክምና አባት የሚባለው ሂፖክራተስ ምንድን ያለው ምግብ መድኃኒትህ ይሁን መድኃኒትህም ምግብህ ይሁን ብሏልና ምግብ አዎ መድኃኒትም ይሆናል፣ እንዲሁም ደግሞ መርዛችንም ጎጂም ይሆናል ማለት ነው። ከምን አንጻር ነው መድኃኒትህ ይሆናል ሲል በመጠኑ ከተመገብነው ተፈጥሯዊ ይዘቱን ሳይለቅ በተፈጥሮ እንዳለ ሆኖ ስንመገበው መድኃኒታችን ይሆናል ማለት ነው። ምግብ ደግሞ እንደ መርዛማ ወይም እንደ ጎጂ ደግሞ የሚሆነው አንደኛ ተቀነባብሮ ወይም process ተደርጎ ስንመገበው፣ እንዲሁም ደግሞ ከመጠን በላይ ስንመገበው። ለምሳሌ ተቀነባብሮ ስንል ያው ግዴታ በፋብሪካ ብቻ ሳይሆን ቤት ውስጥም ቅባት ካበዛን፣ ጨው ካበዛን፣ ከጠባበስነው የምግብ የተፈጥሯዊ ይዘቱን ያጣል። እንዲሁም ከመጠን በላይ ከተመገብንም ሰውነታችን ከሚፈልገው በላይ ነውና ጎጂነቱ ያመዝናል። ከዛ አንጻር ነው ጎጂም ጠቃሚም ነው የሚባለው።
መልካም። ያው እንግዲህ ጆንያም የሚቆመው በምግብ ነው ይባላል። ምግብ ለሰውነታችን በጣም ዋና ነገር ነው። በጣም አስፈላጊ ነገር ነው። ሰውነታችን ኃይል፣ ጉልበት የሚያገኘው ከምግብ ነውና አስፈላጊ ነው። ነገር ግን ደግሞ ዓለም ላይ ምርጫ ተሰጥቶናል። የሰው ልጅ መምረጥ የሚችል ፍጡር ነውና መርጦ የሚጠቅመውን የሚጎዳውን ለይቶ መጠቀሙ ደግሞ ምግብም ከሚመገባቸው ነገሮች መምረጡ ለጤናው በጣም ጠቃሚ ይሆናል። ነገር ግን ደግሞ ያው እንደኛ ባሉ ሀገራት ቅድሚያ የምንሰጠው ምግብን ማግኘቱ ላይ ነው። ነገር ግን ደግሞ ሁለት አይነት ነገሮች አሉ። ብዙ አድማጮቻችን እንግዲህ መጀመሪያ ምግቡ ይገኝ እንጂ የሚል ነገር ያነሳሉ። ነገር ግን ተገኘ ተብሎም ደግሞ ሁልጊዜም የምንመገባቸው ምግቦች ጤናችንን ሊጎዱ አይገባምና ጥንቃቄ ማድረጉ ከዚህ አንጻር ዛሬ የምንወያይበት ጉዳይ ይሆናል። ብዙ ጊዜ እንግዲህ አንጻራዊ ነው። ብዙ ሰዎች ስጋ ቤቶች አካባቢ ላይ የሚያዘወትሩ የማይጠፉ አሉ። የምግብ ችግሮች ያሉባቸውም ሁኔታዎች አሉ። ነገር ግን ደግሞ እስቲ ስናገኝ ምንድነው ማድረግ ያለብን፣ እንዴት ነው ጤናችንን እንዲጠብቅ አድርገን የምንመገበው የሚለውን አድማጮች እንዲይዙልን እንፈልጋለን። ምክንያቱም አንዱን ጽንፍ ብቻ መያዝ የለብንም። ምግብ የለም ብቻ የሚለውን ወይም ደግሞ የምግብ እጥረትን ብቻ መያዝ የለብንም። ነገር ግን ስናገኝስ እንዴት ነው የምንጠቀመው የሚለውንም ማወቅ ያስፈልጋልና አንዱን ጎን ብቻ በመያዝ አድማጮቻችን ብዙ ጊዜ አስተያየት ስለሚሰጡ ነው። መጀመሪያ ይገኝ እንጂ የሚለውን ብቻ መያዝ የለባቸውም። ብዙ ጊዜም ከነዚህ ህመሞች ጋር ተያይዞ የሚጠቀሰውም ነገር እነዚህ ህመሞች ባደጉት ብቻ ሳይሆን ባላደጉት ሀገራት ላይ እየበረቱ መምጣታቸውንም ጭምር ስለሆነ ድህነትን እንደ ምክንያት ማድረግ አንችልም ለእነዚህ ህመሞች። እንደውም የባሰ ጫናው የሚጨምረው በድህነት ውስጥ በሚኖሩ ማህበረሰቦች ውስጥ ስለሆነ የምናገኝም የማናገኝም መጠንቀቅ አለብን የሚለውን ነው። ነገር ግን ደግሞ በዝቅተኛ ዋጋ የምናገኛቸው ለእነዚህ ተላላፊ ያልሆኑ ህመሞች ከነሱ የሚጠብቁ ምግቦችም አሉና እነሱንም ነው ዛሬ የምናነሳውና ሀገር በቀል ወይም ኢትዮጵያዊ ምግቦች ስንል ምን ምንን ያካትታል የሚለውን ብናነሳ ለዚህም ማስረጃ ይሆናል።
አዎ ምንድነው አሁን በዝርዝር አንቺ በደንብ ተናግረሸዋል። ምግብ የለም ሳይሆን እየበላን ነው እየኖርን ያለ ነው። ምንም ይሁን የምንብላው ማለት ነው። በድሎት የሚመዘገብ የምግብ category አለ ወይም መደብ አለ።
አይ ይሄ ችግር ያለበት ወይም ድሀ የሚበላው ተብሎ የሆነ የተለዩ ምግቦች አሉ። እንደዛ አይደለም። በሁለቱም ጽንፍ ብናየው ማለት ነው አጠቃቀሙ ነው ምግቡን ጤናማ የሚያደርገው። በቅቤ የተጨማለቀ ምግብ ስለተበላ በጣም የድሎት መገለጫ ነው ማለት አይደለም። በጣም ዘይት ያነሰበት ሽሮ ስለተበላ ደግሞ በጣም ተጎድቷል ማለት አይደለም። ጥቅሙን በኋላ ላይ በደንብ እናወራዋለን። እንዴት ተደርጎ ሲበላ ነው በሁለቱም ባሉት የኑሮ ደረጃ ያሉ ህብረተሰቦች ላይ ጤናማ የሚባለው። አሁን ወደ ጠየቅሽኝ ጥያቄ ስመለስ ሀገረኛ ጤናማ የምንላቸው ምግቦች የታወቀ ነው። እንጀራ እጅግ እጅግ በጣም ለኢትዮጵያ ገጸ በረከቷ የሆነ ትልቅ እንደ አንድ ስጦታ የሚታይ ምግብ ነው እንጀራ። ከጥራጥሬ እህሎች አሉ፣ ምስር፣ ባቄላ ምናምን የቅባት እህሎች አሉን እንደ ቦሎቄ አይደል? እንዲሁም ደግሞ የስር ወይም ደግሞ ከአፈር ውስጥ የሚወጡ ካሮት፣ ድንች፣ ካሳቫ፣ ምንድነው ጓያ ምናምን የምንላቸው አሁን አይበሉም የምንላቸው ጥራጥሬዎች አሉ አይደል? ሽሮ እንደዚህ ይሰብራል ምናምን የምንላቸው የራሳቸው የሆነ ጥቅም ያላቸው አሁን አሁን እየተውናቸው የመጣናቸው። በተለይ ደግሞ አሁን ያለው ነገር የምንሰማው እንደ ባለሙያ እኔ ጋር የሚመጡ ታካሚዎች በጣም እንደ ትልቅ ነገር የሚነግሩኝ እንጀራ ማቆማቸውን ነው። በጣም ነው የምደነግጠው፣ በጣም ነው የምደነግጠው። እና ምንድነው አሁን አብዛኛው ሚዲያ ላይ ይሁን የተለያዩ እንትኖች ላይ በቃ እንጀራ ለስኳር እንደሚጨምር፣ ኪሎ እንደሚጨምር አይነት መረጃ፣ የተሳሳተ መረጃ ስለሚደርሳቸው እንጀራ በማቆማቸው ስኳራቸው እንደተስተካከለ የሚያምኑ አብዛኛው ሰዎች ይገጥሙኛል፣ እኔ እንደ ባለሙያ ማለት ነው። እና በጣም ነው የሚገርመኝ። ሌላው ዓለም ላይ super food ተብሎ በብዙ ዋጋ የሚገዙት እንጀራ ነው።
ማብቀል ሁሉ ጀምሯል።
ማብቀል ሁሉ ጀምሯል። ግን የሚገርምሽ ነገር እኔ ያንን ለማየት ሞክሬያለሁኝ። ከዚህ ከሀገር ውጭም ያሉ ሰዎች ሲነግሩኝ እንጀራው እንጀራ ሆኖ አይጋገርም። የሚገርምሽ ነገር ፍርኖ ዱቄት ወይም ሌላ ነገር add ካልተደረገበት አይሽ በቃ የነሱ አይደለም፣ አይሆንም፣ እንጀራ ሆኖ አይወጣም አሉ። በጣም ነው የምንቸገረው አሉና additive አለው። Even እያበቀሉት ያለው ጤፍ ራሱ ሲጋገር እርሾ ቢያደርጉት ምን ቢያደርጉት እንጀራ ሆኖ አይወጣም። እንግዲህ የሚያውቁ ሰዎች እንትን ሊያደርጉን ይችላሉ። Additive ይደረግበታል። አለዚያ add ካልተደረገ እንጀራ ሆኖ አይወጣም። ያ ማለት በቃ ያንቺ የሆነ የተሰጠሽ ሀብት ነው አይደል? ስለዚህ ልትኮርጂው ትችያለሽ እንጂ ያንቺ ማድረግ ግን አትችይም። በቃ ለኢትዮጵያ የተሰጣት ነው አይደለ? እና ሲሰጥ ደግሞ በ genetics ኣችን ነው፣ በእኛ ጅን ተስማሚ ስለሆነ ነው እኛ ሀገር ላይ ያለው። እና ይህን ማቆም አንዱ አሁን ትልቅ ከአገር በቀል እህሎች ውስጥ እያጣ ነው የመጣ ነው ነገር ይመስለኛል። እሱ ነው እንግዲህ።
እንጀራ እንግዲህ እኛ እንደ ሱስም ማለት ይቻላል እንጀራ ካልበላን ለኢትዮጵያዊ በጣም መገለጫችንም ነው። እንግዲህ አንዳንድ ምግቦች የአየር ሁኔታውን ውሃውን ሁሉ የሚፈልጉ አሉ። ያለዛ የማይሆኑ አሁን እንጀራን ኢትዮጵያዊን ውሃ ኢትዮጵያዊን የአየር ንብረት ሊፈልግ ይችላል እና ያው እንግዲህ የምግብ ማዳቀል እነዚህ ነገሮች በውጭው ዓለምም ጤፍን በተሻለ ሁኔታ አሻሽሎ ለማቅረብ መሞከር እነዚህ ሁሉ አሉ። ግን ይሄ እኛ ሀገር ያለው እስከ ዛሬ የነበረው ጤፋችን እንጀራችን የተሻለ ሆኖ ይገኛል ብዙ ባለሙያዎችም ሲናገሩት እና ከሀገር በቀል ኢትዮጵያዊ ምግቦቻችን አንዱ እንጀራ ነው። እነዚህ ጎመኑ፣ ቆስጣው፣ አትክልቶቹ ሌላ ዓለም ላይ ቢኖሩም እንኳን እነዚህም ቀደም ሲል በስፋት የምንመገባቸው የኛ የሆኑ ምግቦች አሁንም ደግሞ ከገበታችን ልናጣቸው የማይገቡ ናቸው አይደል?
አዎ፣ ምንድነው አሁን ቅድም እንዳልሽው እንጀራ ምንም ማንደራደርበት ነው። ግን እንዴት ነው የምንመገበው ነው በኋላ ላይ እንመጣለን። ወደ ተላላፊ ያልሆኑ በሽታዎችን እንዴት ነው የምንከላከለው በምግብ የሚለው ላይ እናወራዋለን በጥልቀት። ግን አሁን ቅጠላ ቅጠሎችን ያላነሳሁልሽ ሌላም ዓለም ላይ ያሉ በጣም ይጠቀሟቸዋል። እኛ ጋር ግን እንደ resource እንደ ሀገር በቀል ስናየው የመጀመሪያ የምናነሳው እንጀራ ነው እና ጥራጥሬዎቻችን እነዚህ ሽሮ እንሰራለን አይደል? ሽሮ ጤት ሀገር ላይ ነው ያለው አለ እንዴ? ምናልባት ምስር አላቸው አይደል? ሽሮ ግን እኛን እንደዚህ በቅመም በደንብ ጣፍጦ ተሰርቶ ሽሮ በእንጀራ የምንበላው እኛ ነን አይደል? ሌላ ወደ ደቡብ አካባቢ የሚበቅሉ የድንች ዘሮች ሆነው ግን እነ ጎደሬ የምንላቸው አሁን ብዙ ሰው የድሃ ምግብ ነው የሚመስለው ስናየው መልኩም ስለማያምር ስራ ስር ነገር ስለሆነ ማንም ሰው በጣም እዛ አካባቢ ያደገ ወይም ትውልዱ እዛ የሆነ ወይም የሚያውቅ ሰው ካልሆነና የጤና ጥቅሙን ያነበበ ሰው፣ አሁን ደግሞ ብዙ የሳይንስ ጥናቶች ጥቅማቸውን እያሳዩ ነው ያሉትና እነዛን ነገሮች ነው ወደኛ አሁን ማምጣት ያለብን ነው ልልሽ የፈለግኩትና ሌላው አሰራራችን ነው ዋናው። እነዚህን ሀገር በቀል ምግቦችን ለምንድን ነው አሁን ኢትዮጵያ ውስጥ በዚህ ልክ ጥናቶች ቅድም ስትገልጫቸው ነበሩና ከዛም በላይ ነው በደንብ ቢሰራና ቢጠና ከዛም በላይ የሆነ ጥናት ውስጥ ያልተካተቱ፣ ሆስፒታል ያልሄዱ፣ ያልተቆጠሩ፣ በየቤታቸው ውስጥ አይ በምግቤ አስተካክለዋለሁ እያሉ ያሉ ስኳር፣ ግፊት፣ የልብ ህመም፣ በተለያየ ህመም ውስጥ ያሉ ያልተመረመሩ ሰዎች ቁጥር ብዙ ነው።
እውነት ነው።
ስለዚህ ከቁጥር ውጪ የሆኑ አሉ ልልሽ ፈልጌ ነው። እና እነዛን ሰዎች ስታይ ከሕክምና ሸሽተው በምግብ እንደሚያስተካክሉ ያምናሉ። ግን ምግቡ እንዴት እንደሚዘጋጅ ስለማያውቁት በአግባቡ እንትን አያደርጉትም። በዛ ላይ የመረጃ ስርጭቶቹ አሁን እኛ ሀገር ላይ ስለ ምግብ ያለው ሳይንስ ስርጭት የተለያየ ባለሙያ የተለያየ የራሱ የሆነ የሚያስተምርበት መንገድ ስላለው የመረጃ ክፍተትም ስለሚገጥም ምግቦቻችንን እነዚህ ሀገር በቀል ምግብን እንዴት ነው ጤናማ በሆነ መንገድ ሳይጎዱን የምንጠቀም? እንዳልነው ቅድም ምግብ ጎጂም ጠቃሚም ነው ብለናል። ስንነሳ ጎጂም ማድረግ እንችላለን፣ ጠቃሚም ማድረግ እንችላለን። የበሽታ አምጪ ምክንያትም ልናደርገው እንችላለን። መጉዳት ብቻ ሳይሆን በሽታውን አምጪም መንስኤ ልናደርገው እንችላለን ማለት ነው።
እውነት ነው። ይህንኑ ነው እኛም አድማጮች እንዲገነዘቡ የምንፈልገው፣ ምግቦቻችንን ለጤና ጎጂ በሚሆን መንገድ እንዳንጠቀማቸው ለማድረግ ነው። እንቀጥላለን። አድማጮች አስተያየት፣ ጥያቄ ካላችሁ በ0115 599151፣ 0115 53 60 06 እና 0115 53 60 08 ላይ እየደወላችሁ ልታገኙን ትችላላችሁ። 8222ም አጭር የጽሁፍ መልእክት መቀበያችን ነው። ታጀበ ስመኝ በቴክኒኩ ከኛ ጋር አለ። ናርዶስ የእናንተን ስልኮች ታስተናግዳለች። ማስታወቂያ ሰምተን ተመልሰን እንገናኝ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
አጋራችን አንጋፋው ተቋም አርማወር ሃንሰን የምርምር ኢንስቲትዩትን እጅግ በጣም እናመሰግናለን። አንጋፋ ተቋም ነው። በምርምሩ ዘርፍ እንግዲህ ከ50 ዓመታት በላይ በሀገራችን አገልግሏል። ዓለም አቀፍ እውቅና ያለው በጣም ብዙ ምርምሮችን የሰራ ተቋም ነው። በተለይ ጀማሪዎችን እያበረታታ ይገኛል። ወደ ተቋሙ ሄዳችሁ ከአንጋፋ ተመራማሪዎች ጋር በመገናኘት እንግዲህ ልምዶችን ልትጋሩ ትችላላችሁ። በጣም እናመሰግናለን የፕሮግራማችን አጋር ስለሆነ። እንቀጥላለን። እንግዲህ የተፈጥሯዊ ይዘት ያላቸው በጣም ብዙ ምግቦች በተለይ በእኛ በነባሩ ቀደም ባለው ጊዜ ይዘወተሩ ነበርና አሁን አሁን ደግሞ ከጥድፊያውም ከምንም ጋር ተያይዞ እየተውናቸው መጥተናልና እነዚህ ደግሞ ለጤናችን ምንድን ናቸው፣ ምንድን ነው የሚያስከትሉት የሚለውንም ነው የምናየው በዚሁና እስካሁን የተውናቸው ነገር ግን ቢበሉ ደግሞ የጤና ጠቀሜታቸው ከፍተኛ የሆኑ ምግቦች አሉ፣ እንደ ምግብ የማንቆጥራቸው ነገር ግን አሁን አሁን ደግሞ በጥናት ወደ ምግብ ገበታም እየመጡ ይገኛሉና ለምሳሌ ካዛቫን ማንሳት እንችላለን። አሁን የጤና ጠቀሜታውም ወይም ደግሞ ምንም ምግብ ለምግብነት መዋል ይቻላል ተብሎ እንደ እንጀራ ከእንጀራ ጋርም መጋገር ተጀምሯል እና ሌሎችም የተውናቸው አሉ አይደለ? በጣም የሚጠቅሙ እንደ ምሳሌ የምናነሳቸው አሉ።
አዎ፣ መተው ብቻ ሳይሆን ከምግብ ማናካትታቸው እያነሳን የምንጥላቸው
ለይተን ጎመንንም እኮ እንደ የተቸገረ ሰው ምግብ አድርገን ነው አይደለም የምንቆጥር የነበረ።
አዎ፣ አሁን ጎመንን ራሱ ምንም የሚጣል ነገር የለውም አይደል? ከቅጠሉ እስከ እንጨቱ ድረስ። ይህን ስናገር ለሁሉም ሰው አይሰራም። በነገራችን ላይ ዛሬ አሁን የምንነጋገረው የተላላፊ ያልሆኑ ህመም ያለባቸው ሰዎች በተጨማሪ የሌላ የጤና ችግር ይኖርና በተለየ ሊበሏቸው የማይገቡ ግን ደግሞ ጤናማ የሆኑ ግን በተለየ መንገድ የሚባሉ አሉ።
እነዛን ሰዎች አያካትትም። ዛሬ የምንነጋገረው ይህን ግንዛቤ ውስጥ አድማጮችን እንዲከቱት የምፈልገው ነገር ለምሳሌ እንደዚህ ለይተህ ብላ፣ እንደዚህ አድርግ የምንለው ይሄ ለብቻ የስነ ምግብ ምክር የሚያስፈልጋቸው ታካሚዎች ይኖራሉ። እነዛን አያካትትም። ዛሬ የምንነጋገረው ነገር አጠቃላይ ጤናማ የሚባለውን ዘርፍ ነው፣ የምግብ ዘርፍ ነው የምናወራው ማለት ነው። ያንን ስናወራ ለምሳሌ አሁን ሽንኩርትን ልጠን ነዋ የምንጥለው፣ ልጣጩን አይደለ? የት ቤት ነው ነጭ ሽንኩርት፣ ቀይ ሽንኩርት ልጣጩን የምንጠቀመው? በምን መልኩስ እንደምንጠቀመው እናውቃለን። ምንድን ጥቅም አለው? ተፈጥሮ አንድም ነገር ያለ ምክንያት አላበቀለም። አንድም ነገር ያለ ጥቅም ላዩ ላይ ያለ ነገር የለም። ለምሳሌ ቀይ ሽንኩርትን ልጠን መአት ልጣጭ ነው የምንጥለው፣ ማንቆርጠው አካል የለም አይደለ? ያ ግን ጥቅሙ ላዩ ላይ ያለው ከላይ ያለው ነው ዋናው ጥቅም የሽንኩርቱ ማለት ነው። አይበስልም፣ ምን ብትቀቂው አይበስልም። ስለዚህ ተልጦ ወጥ በሽንኩርቱ ይሰራል። ቅጠሉ ደግሞ ምን ይደረጋል? ይቀቀልና ተጨምቆ ውሃው ወጡ መረቁ በዛ ይሰራበታል። ምንድን ነው ጥቅሙ? አንደኛ ቆዳ ላይም ጥቅም አለው። ለምሳሌ በፈንገስ የሚቸገሩ ሰዎች ቢጠቀሙት መድኃኒት ነው። ይሄ antioxidant የምንለው ወይም free radical የሚከላከል የምንለው በአማርኛ I don't know፣ የምርቀዛን መከላከል፣ ደም ውስጥ ያለን የደም መርጋትን ማስተካከል፣ የደም ስር ፍሰትን ማስተካከል፣ የደም ግፊትን ማስተካከል። ስለዚህ ወጣችንን ራሱ መድኃኒት እናደርገዋለን ማለት ነው። ስለዚህ ልጣጩን እንልጣለን፣ እጥብ አድርገን እንቀቅለዋለን፣ ጨምቀን በመረቁ እንሰራለን። እንዲሁም ቤት ውስጥ ፈንገስ ጭንቅላታቸው ላይ የሚያስቸግሩ ሰዎችን ደግሞ ቀጠን አድርገን እንዳያቃጥላቸው አቀዝቅዘን እንጠቀማለን ማለት ነው። ይሄ አሁን አንጠቀመውም፣
አንጠቀምም።
ተመልካቾቻችን ማየት ይችላሉ። አሉ ብዙ መረጃዎች እዚህ ላይ የተሰሩ መረጃዎች ስላሉ ማየት ይቻላል። ልክ እንደዛው ድንችን ለምሳሌ ልጠን ነው አይደል የምንሰራው። እንዳልኩት ቅድም ግንዛቤ ውስጥ እንዲገባ የምፈልገው የማይፈቀድላቸው የጤና ችግር ያላቸው ሰዎች ይኖራሉ። እነሱን ሳያካትት እንደ ጀነራል ግን እጥብ አድርጎ ንጹህ ድንች አድርጎ ከነ ልጣጩ ወጡን መስራት፣ ከመጥበስ መቀቀል። አሁን በየቦታው ላይ ቺፕስ፣ እርጥብ የምንላቸው ምግቦች አሉ። እንትን ማድረግ ሳይሆን ግን ቀቅለው ቢጠቀሟቸው ከመጥበስ ይልቅ፣ በዘይት ውስጥ ከመቀቀል ይልቅ። ምክንያቱም አሁን ብዙ generation ነው አይደል እየተጎዳ ያለው። በቀላሉ easy ስለሆነ ደግሞ available ስለሆነ ማንም ሰው ቶሎ የሚደርስበትን ጊዜ፣ አሁን ጊዜ የለም። ብዙ ሰው ይሮጣል።
ጥድፊያን ነው እንደ
የጥድፊያ ጊዜ ነው። ስለዚህ ተፈጥሯዊ አገራዊ የሆኑ ምግቦችን ማዘጋጀት ጊዜ ይፈልጋል። ለምሳሌ ስልጆ ማዘጋጀት ምን ያህል ጊዜ ይፈጃል? በጣም ጤናማ ነው አይደል? ስልጆ አይደለ? የጤና ጥቅሙ በጣም ብዙ ነው። ግን ስልጆ ስንት ቤት ነው የሚዘጋጀው? በዓል ከሌለ ወይም ድግስ ከሌለ ስልጆ አናይም አይደል? በየቀኑ፣ ምክንያቱም time take ያደርጋል። ስለዚህ ሀገራዊ የሆኑ ምግቦች የተውናቸው ለምንድን ነው? ጊዜ ስለሚወስዱ ነው። አሁን የሩጫ ጊዜ ነው። ብዙ ሰው ቢሮ ላይ የሚውል፣ ስልኩ ላይ የሚቀመጥ፣ አሰልቺ ነገሮች የሚመስሉበት ጊዜ ነው አሁን ያለውና ምግብ ማዘጋጀት ትዕግስት ይጠይቃል። አገር በቀል ምግቦችን ሄዶ አዘጋጅቶ አምጥቶ፣ ለምሳሌ ንፍሮ፣ ባቄላ ምናምን የምንላቸው እንደ snack መቅረብ መቼ ነው ያለው? አሁን cookies ነው የሚቀርበው አይደል? ንፍሮ ወይም አሹቅ ተቀቅሎ የት ቤት ነው የሚቀርበው? ጥቂት ነው።
እንደውም አንድ ጊዜ ወደ ባህር ዳር አካባቢ ስብሰባ ላይ ሻይ ላይ ስንወጣ እነዚህን ድንች፣ የባቄላ አሹቅ፣ እነዚህ በቃ የተውናቸው ድሮ በቃ ቤታችን የምናገኝ የነበራቸው ምግቦች እነሱን አይተን በቃ ተገረምን። ግን ከዛ በኋላ በተደጋጋሚ ሌሎች አካባቢዎችም እንዲህ እየሰፋ መጥቶ አነባበሩ አሁን ትንሽ እየመጡ መጥተዋልና
ሰው አሁን እየተመለሰ ነው፣ እየተመለሰ ነው።
እየተመለሰ ነው።
እና እነዚህ ነገሮች የቀሩት ምንድን ነው? ከ westernize እየሆነን ወይም እድገት የሚመስል ግን ደግሞ ወደኋላ እንደመሄድ የሚቆጠር ስለሆነ የተውናቸው ብዙ ናቸው። ከአሰራር፣ ከምግብ ምርጫዎቻችን ልክ አሁን ቅድም እንዳልሽው ካሳባ አለ፣ ጭራሽ እንደውም ማናካትታቸው እንደውም አሁን ነው እነሱ ማስተዋወቅ የተጀመረው።
እንደ ምግብ የማንቆጥራቸው።
እሱን ተይው፣ በፊትም ስላልነበረ ብዙም ስላልሆነ እዛች አካባቢ ደቡብ ክልል አካባቢ የሚጠቀሙ ወይም በባህል የሚያውቁት ካልሆነ አሁን እንደውም ትንሽ እየታወቀ መጥቷል። በየቤቱም እየገባ መጥቷል። ምክንያቱም እነዚህ ተላላፊ ያልሆኑ ህመሞች እየሰፉ ስለሆነ ሰው ጉግል ማድረግ ጀምሯል። ጉግል ሲያደርግ ይህን ብትጠቀም፣ አንድ ነገር single ነገር መጠቀሙ ያንን ጤና እንደሚሰጠው ማሰብ እየጀመረ ስለሆነ ጥቅም ላይ እየዋሉ ያሉ ነገሮች አሉ። ግን አብዛኛው ነገሮች የተተዉት ብዙ ናቸው። እዚህ ጋር ቆጥረን የማንጨርሳቸው። ቤታችን ውስጥ ምግብ እንዴት ነው የምናዘጋጀው? በአዘገጃጀት ራሱ ስታዩ ልክ አይደለም፣ ትተነዋል። እናቶቻችን በርበሬ ምን ነበር የሚያደርጉት? አዋዜ አይደል? አዋዜ አድርገው ከአዋዜው ነው ወጡ የሚቁላለው አይደለ?
አዎ።
ከዛ ሽንኩርቱ እንዴት ነበር የሚበስለው? ሙቅ ውሃ ጠብ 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 እየተደረገ ነው የሚቁላለው። አሁን በዘይት ነው የምንጠብሰው።
ቶሎ ቶሎ ዱቄቱን እንትን እናደርጋለን። በማቁላላት የዘይቱን ወይም የበርበሬውን power መግደል እና ማጣፈጥ ነው እንትን የምንለው። ስለዚህ ያንን ትተነዋል። ከአሰራር ጀምሮ፣ የምግብ preparation ጀምሮ የተውናቸው ነገሮች አሉና እሱ ነው ዋጋ የሚያስከፍለን።
እውነት ነው። እንግዲህ በተለያዩ ክልሎች የተለያዩ ብሔር ብሔረሰቦች የተለያየ የምግብ ስርዓት አላቸው። ወደ ሰሜኑም፣ ወደ ደቡቡም፣ ወደ ምስራቁም፣ ወደ ምዕራቡም ብትሄጂ የአገር በቀል ምግቦቻችን እልፍ ናቸው፣ በጣም ብዙ ናቸው እና በጣም ብዙዎቹ ደግሞ ጤናማ ናቸው። አሁን ከነዚህ ከተላላፊ ህመሞች አምጪ ምግቦች አንጻር፣ እነዚህ process ከተቀነባበሩት አንጻር ሲታይ ኢትዮጵያዊ ምግቦች በጣም ጤነኛ ተብለው ነው የሚገለጹት እና ወደ ሀገር በቀል ምግቦቻችን እንመለስ የሚልም ሀሳብ ይነሳል ብዙ ጊዜ። ነገር ግን ያው ጊዜ በጣም ይወስዳሉ። የእኛ ምግብ አዘገጃጀት ጊዜ የሚወስዱ ነገር ግን ደግሞ የሚቆይም ነው። አንድ ከተዘጋጀ በኋላ ደግሞ ለብዙ ጊዜ የምንጠቀማቸውም ናቸው። እነዚህ የተውናቸው ምግቦች እንግዲህ ምክንያታችን ምንድን ነው ለመተው የሚለውን ስናነሳ አንዱ ጊዜ ነው አይደል? ሌላ ምክንያት አለ?
ሌላ እንትን ኋላ ቀርነት እየመሰለ ነው። አሁን አንድ ቤት ብትሄጂ በእንግድነት ድንች ተቀቅሎ ቢቀርብልሽ እንዴ ምን አድርጌ ነው የምትዩ አይደል?
ምግብ የላቸውም እንዴ
የላቸውም እንዴ ነው የምትዩ። ንፍሮ ቢቀርብልሽ ለቅሶ ነው እንዴ የምንለው ከሆኑ ነገሮች ጋር አያይዘናቸዋል። ከጤና አንጻር እኔ ጋር የሚመጡ ታካሚዎች snack time ላይ ወይም መክሰስ እንትን ላይ meal plan ወይም የምግብ ፕሮግራም ስሰራላቸው ንፍሮ፣ ባቄላ ምናምን ነገር አደርጋለሁ እና አይ ይሄን ነገር complain የሚያደርግ ሰው ብዙ ነው። በጣም ይገርመኛል ማለት ነው። አዎ አይ እንደዛ ይሄን ምግቡ አካቱት ለዚህ ጥቅም አለው እያልክ ትንሽ እንዲመጣ ለማድረግ በግሌ እንትን አደርጋለሁ እና ከጊዜም አንጻር ብቻም አይደለም፣ እንዳልኩሽ ቅድም social media እና ስልካችን ላይ የምናጠፋው ጊዜ በጣም ብዙ ነው።
በጣም ብዙ ነው።
ግን ባቄላ አሹቅ ማዘጋጀት ግን በጣም አጭር ሰዓት ነው ማሰብ። አንዱ ደግሞ ያጣነው ነገር ምንድን ነው? ትኩረት ማድረግ፣ ትኩረት ማጣት ነው። ትኩረት ስላልሰጠነው ነው እንጂ ወጡንም እኮ አሁን እየሰራ ነው አይደለ? ሳንሰራ የምንበላው ነገር የለም አይደለ? ግን priority መስጠትና ፕሮግራም የለንም። ዋናው አሁን እኛ ኢትዮጵያውያን ምንድነው ጥቂት ቤት ነው በፕሮግራም የሚሰራው፣ ያለውን ነገር ይሰራል እንጂ ዛሬ የምንስራ ፕሮግራም ካደረግሽ ጊዜም ትሰጪዋለሽ። ስለዚህ እኔ ለአድማጮች የምመክረው ምንድነው የምግብ ፕሮግራም፣ የቤት የምግብ ፕሮግራም ሰው ካለው እነዚህ መዘናጋቶች መተዎች አይኖሩም። ምክንያቱም በፕሮግራም ነው የምትመሪው። ዛሬ መክሰሳችን ልጆች ከትምህርት ቤት ሲመጡ ድንች ተቀቅሎ ይበላሉ፣ ንፍሮ ይበላሉ፣ እንደዚህ ይበላሉ። ልጆችን መልመድ አለባቸው እና
ልጆችማ የማያውቋቸው ምግቦች እኮ ይበዛሉ አይደል?
የማያውቋቸው ምግቦች ይበዛሉ እና አሁን መኮሮኒ፣ ፓስታ ምናምን እነዛን አሁን አዎ ይቀላል ለመስራት፣ ለማዘጋጀት፣ pack ለማድረግ ይመቻሉ። ግን ማሻሻል ወደ ጤናማ ማድረግ በንጹህ ወይም በነጩ ከመቀቀልና እንትን ከማድረግ ከቆስጣ ከጎመን ጋር ከአትክልት ጋራ በዛ አድርጎ አትክልቱን መስራት እንዲለምዱት ማድረግ። ብዙ ልጆች አትክልት አይወዱም። ምክንያቱም አናካትትም። አይወድም ብለን acknowledge እናደርግላቸዋለን። ስለምናደርግላቸው አይወዱም። እንዲሁም ለአዋቂዎችም ቢሆን በዛ መልኩ ማቅረብ። እንጀራ መጋገር ጊዜ ፈጀ አይደለ? ስለዚህ ጊዜ ከፈጀ እንጀራውን አድርቆ በድርቆሽ መልኩ ማስቀመጥ፣ ቆሎ ቤት ውስጥ ተዘጋጅቶ ማስቀመጥ፣ ጊዜ ሲኖረን ደግሞ prepare የሚደረጉትን አዘጋጅቶ ፍሪጅ አለን። አሁን በየቤቱ ፍሪጅ አለ አይደለ? አሹቅ እኮ ፍሪጅ ውስጥ መቀመጥ ይችላል።
አይ እንደውም ብዙ ጊዜ የሚቆዩ ናቸው እና አሹቅንማ ካነሳን
ፍሪጅ ውስጥ መደረግ ይችላል። አንድ ቀን ከእንትን ከተደረገ ሊበላሽ ይችላል ተቀቅሎ ስለሆነ ፍሪጅ ውስጥ ብናደርግና በሙቅ ውሃ ብናሞቀው እንደዚህ ዘዴዎችን መፍጠር፣ ምክንያቱም ኩላሊትን ከማጣት፣ ልብን ከማጣት፣ ካንሰርን ዋጋ ከመክፈል ለእነዚህ ጊዜዎች መስጠት ሆስፒታል የምንሄድበትን ጊዜ ይቆጥባል።
እውነት ነው። ምግብ ማቀድ ይጠይቃል ከገበያው ጀምሮ አይደለ? ገበያም ስንሄድ ለጤና የሚጠቅሙ እነዚህ እነ ባቄላ እነ ቆስጣ እነዚህን መግዛት አለብኝ ብሎ ማቀድ፣ አዎ ከመጡም በኋላ ደግሞ ቤት ውስጥ ያው ከሌሎች ነገሮች ሰዓትን ቀንሶ ለጤናችን የሚሆን አመጋገብን ማቀድ ተገቢ ነው ማለት ነው።
ከዛም ፕሮግራም
ያው እንግዲህ ማሻሻል ይቻላል አይደለ? አሁን ጊዜ ቆጣቢነትን ነው እንደ ምክንያት የምናነሳውና ማሻሻል እንችላለን አይደለ? አሰራራችንን
በሚገባ ማሰራር ይቻላል። ምክንያቱም መረጃ አለው ብዙ ሰው፣ especially ኢትዮጵያውያን መረጃ በደንብ አለን። ጥቂት ሰዎች ናቸው ትንሽ እነዚህ ባህላዊ ምግቦችን ለመልመድ የሚቸገሩት። ምክንያቱም ከአስተዳደግና ከቤት የቤት ሕግ አንዳንድ ቤታችን ውስጥ የሚለመዱ ልምዶች አሉ። በቃ ቅድም እንዳልኩሽ እንጀራን በጣም እንደ ኋላ ቀር ምግብ እየተቆጠረ እንደመጣ በጣም እኔ በጥናት ይሄን ያህል ቁጥር ባልልም ግን አለ።
ስለዚህ ማሻሻል ይቻላል። ማሻሻል እንዴት ይቻላል? አመለካከት በመቀየር እና ትኩረት በመስጠት፣ ሳህናችን ላይ ትኩረት መስጠት አለብን። ወደ ውስጥሽ የሚገባ ነገር ነው አይደለ? ወደ ውስጥ ከላይ ለምለብሰው ነገር በዚህ ልክ መመርጥ ከሆነ ወደ ውስጥ ለማስገባው እኔን ለሚሰራኝ ነገር ትኩረት መስጠት ነው። የመጀመሪያው የምናሻሽለው ነገር ትኩረት ለምንበላው ነገር፣ ጠረጴዛችን ላይ ሳህናችንን ይሄን ስበላ ምን አገኛለሁ ማለት በጣም አስፈላጊ ነገር ነው። ወደ ውስጥ አይደለም የሚገባው። ይሄን ብለብስ የጠበበ ጫማ የጠበበ ልብስ ምቾት የለውም አይደለ? ስለዚህ መርጬ እንደምለብሰው፣ relax የሚያደርገኝን ነገር እንደምለብሰው፣ ለምበላውም ነገር ዋና የምንለውጠው ነገር ትኩረት መስጠት እና priority መስጠት። ምክንያቱም በቃ እኔን ይሰራኛል፣ አንተ ማለት የበላኸውን ነህ ነው የሚባለው አይደል? ስለዚህ እኔን የሚሰራኝ ይሄ ከሆነ፣ እድሜዬን እንዲረዝም የምፈልግ ከሆነ፣ ውበቴ ጥሩ እንዲሆን የምፈልግ ከሆነ ከላይ በሜካፕ አይደለም፣ በተለያዩ ነገሮች አሉ። ከጥፍር እስከ ከጸጉር ጫፍ እስከ ጥፍር ድረስ ከታች ድረስ በምግብ ነው እያንዳንዱ ነገር የሚሰራው። ስለዚህ ትኩረት የመጀመሪያው ማሻሻል ያለብን ነገር ትኩረት ነው። ከዛ በኋላ ጤናማ የሆኑ ነገሮችን መለየት ነው። ቅባት መቀነስ ነው የምናሻሽለው ነገር፣ ጨው መቀነስ ነው። ስለምንወደው ብቻ አንድን ነገር መመገብ የለብንም። ይጠቅመኛል ወይ፣ ይሄ ነገር ጥቅም አለው ወይ ብሎ ማስተዋል አንዱ ማሻሻል ያለብን ነገር ነው። አመለካከት ነው። በአጠቃላይ መሻሻል ያለበት አመለካከት ነው። አመለካከቱ ሲስተካከል ምርጫችንም ነገር ይስተካከላል።
መልካም። የፕሮግራማችን ተባባሪ የሆነች አንድ ዶክተር ትልቅ እድሜዋ ከ64 በላይ ነው። በጣም ወጣት ነው የምትመስለው ስታያት፣ እንደዚህ አካላዊ ሁኔታዋ 64 ዓመት በፍጹም አይመስልም። እኛም በቃ አንቺ ብለናት ቀረን። በጣም ነው ደስ የምትለው ዶክተር ትክክልን አድማጮች ብዙ ጊዜ ስለምንጋብዛት ያስታውሷታልና ምንድነው ብለን ጠየቅናት። አመጋገቧ ላይ በጣም የምትጠነቀቀው፣ ብዙም አብዝታ ማትበላ፣ የምትበላቸውን ነገሮች ትመርጣቸዋለች። እሷ ሁልጊዜ የምትበላቸው ነገሮች እኛ ሁልጊዜም ገበያ ላይ አልፈናቸው የምንሄዳቸው ቆስጣው፣ ሰላጣው፣ ጎመኑ እነዚህ ናቸው። እነዚህ ደግሞ ሁሉም ሰው እንደ ልቡ ሊያገኛቸው የሚችሉ ምግቦች ናቸው እና በጣም ነው የገረመን እና በቃ ለካ ምግባችን ነው እየጎዳን ያለን፣ ዝም ብለን ያገኘነውን እያፈስን እንደዚህ እንትን ብለናል። በቃ ያለ እድሜያችን አርጅተናል ሁሉ ነው ያልነው እና በጣም ወጣት ነው የምትመስለው። በጣም በቃ አድማጮች ቢያዩዋት በአካል በጣም ነው የሚገረሙት እና እኛም ብዙ ጊዜ እንጋብዛታለን እና ያው ከኖረችበትም ሀገር አኳያ ቀድማ መረጃዎች ስላገኘች ተጠቅማበታለች። ነገር ግን እኛስ ያው እንሰማለን፣ ሁልጊዜ እንነጋገራለንና ለምን ብለን አድማጮችን ባለፈው ሳምንትም ስንጠይቅ ነበረ እና ለዚህ የሚጠቅሙ የምንሰማቸውን ነገሮች ተግባራዊ ለማድረግ የሚጠቅሙ መረጃዎችንም ከባለሙያ ጋር ተነጋግረንባቸዋል እና ያው እንግዲህ ምክንያቶቻችን አንደኛው ጊዜ ቆጣቢነትን አነሳን። ከዋጋ አንጻርስ እንደው እነዚህ የኛ የሆኑት ምግቦች ለጤናችን የሚጠቅሙትን ምግቦች የተውናቸው ውድ ሆነውብን
አይደለም። ቅድም እንዳልኩሽ ትኩረት ያለመስጠት ነው። ምክንያቱም አስቤዛ እናደርጋለን አይደለ? ለዘይት ከሚሰጠው ትኩረት ለጎመንና ለቆስጣ ትኩረት ይሰጣል ብለሽ ታስቢያለሽ? አዎ። ሌላው ደግሞ እነዚህ ጤናማ የምንላቸው የምግብ ዘርፎች ወይም ምርጫዎች በቀላሉ ቶሎ የሚበላሹ ናቸው፣ የማይቀመጡ ናቸው። ቶሎ ቶሎ cost የሚያደርጉ ናቸው። ቆስጣ፣ ጎመን ከ2 ቀን በላይ አይቀመጥም አይደል? ምናልባት ድንች፣ ካሮት ሊቀመጥ ይችላል። አሁን ጎደሬ ምናምን ሊቀመጡ ይችላሉ እነሱ። እነዚህ ቅጠላ ቅጠል ነገሮች ግን ሰላጣ፣ ቲማቲም እነዚህ ቢያንስ 3 days ወይም weekly ምናምን የምትገዣቸው ነገሮች ናቸው። ይሄ አሰልቺ ነው በነገራችን ላይ በጣም time ይወስዳል። አንድ ሰው ቆስጣ፣ ጎመን ሁልጊዜ አትክልት ላዘጋጅ ካለ አንድ አዘጋጅቶ ፍሪጅ መክተት አይችልም። አንዱ reason ማለት ነው። ስለዚህ ውድ ስለሆነበት ሳይሆን ጊዜ ስለሚፈልግ ነው። ጊዜ ስለሚፈልግ ነው። ሁለተኛ ደግሞ የማይወድ ሰው አለ። በቃ ማለት አለመልመድ፣ ያንን ነገር መተው አለመቻል ነው።
ከለመድነው ነገር መላቀቅ እኮ ይቸግረናል።
ይቸግረናል። አዎ ይቸግረናል። እሱም ነው ከልማድ መውጣት ነው። ሌላ ደግሞ እንዳልኩሽ የ shopping list ጥቂት ሰው ነው ይዞ የሚወጣው። ምንድን ነው የሚጠቅመኝ ለቤቴ፣ ፕሮግራሜ ምንድን ነው? ፕሮግራም ካለው የቤት የምግብ ፕሮግራም ካለ ምን እንደምትገዢ ይካተታል። ወጪሽ እዛ ውስጥ የተካተተ ነው። ስለዚህ አትክልት ወጪ ይሄን ይሄ እነዚህ አትክልቶች በዚህ በዚህ ቀን ብራቸው ተቀምጧል። ስለዚህ shop ይደረጋሉ። መውጣቴ አይቀርም፣ መግባቴ አይቀርም። ትኩረት ነው ዋናው ጉዳይ፣ ትኩረት ነው። ዋጋ ርካሽ ነው ልል አልችልም አሁን ላይ ያለው ግን ለመድኃኒት ከማወጣ እነዚህ መድኃኒት ናቸው። ምግብ መድኃኒት ነው ብለናል ስንነሳ። ስለዚህ ዋጋ የማያስከፍለኝን መድኃኒት እገዛለሁ፣ side effect የሌለው ምግብ ማለት ነው። ያ ነው መቀየር ያለበት አመለካከት ምንድን ነው? Side effect የሌለው መድኃኒት እየገዛው ነው ብሎ ማሰብ አስፈላጊ ነው።
ምግባችንን ስንመርጥ ማለት ነው።
አዎ፣ በቃ side effect የሌለው ምግብ ነው። ግን ነገ እነዚህን ባለመመገቤ በጣም ከነሱ በላይ የሆነ expensive ነገር እገዛለሁ። የዛ side effect ደግሞ ለመድኃኒት አወጣለሁ። ጊዜ ከአሁን በላይ cook ሳደርግ የሚቃጠልብኝ ጊዜ በላይ በሆስፒታል አሳልፋለሁ። እንዲሁም ቤተሰቤን መንከባከብ፣ ለቤተሰቤ አሁን እንደምኖርለት መኖር አልችልም። ስለዚህ ሁሉም ሰው የተፈጠረው ለመኖር ነው አይደለ? ስለዚህ ለመኖር ከተፈጠረ ደግሞ ምርጫ ተቀምጧል አይደል? እሳትም ውሃውም ያውልህ የፈለግከውን ውስጥ እጅን ክተት ነው አይደለ? ስለዚህ ገበያ ላይ ስትወጪ እንዴት ነው? አይንሽ እኮ ብዙ ነገር ያያል አይደለ? መምረጥ የማን ነው?
የሚፈልገውም ብዙ ነው።
መምረጥ የማን ነው? የባለቤቱ ነው። እና ሲመረጥ ምርጫችንን ማስተዋል አለብን ነው። ስለፈለገ ሰውነት ስለፈለገ ብቻ አይሰጠውም፣ መገራት አለበት። የውስጥ ፍላጎት ካልተገራ አይሆንም። ችፕስ ይሸተኛል ሳልፍ አይደለ? ስለዚህ ይጠቅመኛል አይጠቅመኝም፣ ብር አውጥቼ እንዴት እታመማለሁ አይደል? እንዲሁም ደግሞ ዘይት እየተቀያየረ የምንጠቀማቸው ነገሮች አሉ አይደል? እየጠበስን እየጠበስን እያስቀመጥን የምንጠቀማቸው ነገሮች ሳልናገር ማለፍ የማልፈልገው ነገር ምንድነው? በቃ አንዴ ከጠበስ ነው መጣል ነው ያለበት።
አዎ፣ መልኩን form ኡን እየቀየረ ነው።
Form ኡን በቃ ዘይት እሳት ሲነካው ባህሪውን ይቀይራል። አዎ፣ chemical form ይቀይራል። ያ chemical form መቀየር ደግሞ አሁን ላልናቸው ተላላፊ ላልሆኑ ህመሞች አንዱ አጋላጭ ምክንያት ነው። ስኳር፣ ጣፋጭ ነገሮችን፣ እነዚህ የተፈተጉ እህሎችን ለምሳሌ ስንት ቤት ነው አሁን ጥብኛ ያለው? የተውነው ምግብ አይደለ?
እንደውም አንድ ማህበራዊ ሚዲያዎች ላይ አንዳንዴም ሲታይ እኮ ሰው በጣም ደንግጦ እንደ ትዝታ ድሮ ነበረ ብሎ ያስታውሰዋል። አሁን የለም ማለት ነው።
የለም። በየቤቱ ነጭ ዳቦ ተሰልፈን ነው የምንገዛው አይደለ? እኔ እንደውም ዳቦ ቤቶች ይሄን ነገር ጥብኛ እየጋገሩ ቢሸጡ እላለሁኝ አንዳንዴ ታውቂያለሽ። እና እንደውም ለእነሱም cost effective ነው፣ ርካሽ ነው፣ ርካሽ ነው፣ የተረሳ ነው፣ ግን ጤናማ ነው።
ምናልባት እንግዲህ ከኪሎ አንጻር ያዋጣቸዋል እነሱ የሚፈልጉት ያንን ሊሆን ይችላል እንጂ እውነት ነው
እንትን ነው፣ አይ consciousness አለመኖር ነው እንጂ ዳቦ ቤቶችን ማድረግ ይችላሉ። በዚህ አጋጣሚ የሚሰማ ካለ ያው እንደ ባለሙያ አዎ ሌላ የ business idea ነውና ጢብኛ ቢጋገር፣ ምክንያቱም ብዙ ሰው ዳቦ ይወዳል። ጊዜውንም ለመቆጠብ የመጋገር ጊዜ፣ የማብኳት፣ ወፍጮ ቤት የመሄድ ምናምን እነዚህ ነገሮችን ለመቆጠብም ያስቀርልናልና።
መልካም ነው። ብዙ ነገሮች እናነሳለን። ሰዓታችን አሁን ለአድማጮች ጥያቄ የምናቀርብበት ነው። አድማጮችን እንግዲህ ቀደም ሲል እነዚህ ተላላፊ ያልሆኑ ህመሞች በጣም እየበረቱ መጥተዋል እና ወጫቸውም በሞትም የሚያስከትሉትን ቁጥሮች የጠቀስናቸው ነበሩና ብዙ ጊዜ ደጋግመን የምንላቸው ስለሆነ አድማጮችን ዛሬ የምንጠይቀው እንግዲህ ተላላፊ ያልሆኑ ህመሞች የሚያስከትሉት ሞት በ percent ምን ያህል ሆኗል የሚለውን አንድ ጥያቄ ነው የምናቀርበው። ይህንን የመለሱ ሶስት አድማጮችን እንሸልማለን ማለት ነው። ተላላፊ ያልሆኑ ህመሞች ከተላላፊዎቹ ጋር ሲነጻጸር በ2018 ጥናት መሰረት ምን ያህል ሞት እያስከተሉ ነው የሚለውን የመለሱልን አድማጮች ነው ዛሬ የምንመልሰው የምንሸልመው። ማስታወቂያ እንሰማና ተመልሰን እንገናኛለን።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ስፖንሰራችን አርማወር ሃንሰን የምርምር ኢንስቲትዩትን እጅግ በጣም እናመሰግናለን። እንቀጥላለን። ጤናማ የተሰኘውን ፕሮግራማችን ነው እያደመጣችሁ የምትገኙት። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በጋራ በመተባበር ነው የሚያቀርቡላችሁ። ነባር ምግቦቻችንን እያነሳን ነው። እነዚህም ደግሞ ተላላፊ ያልሆኑ ህመሞችን ከመከላከል አኳያ ያላቸውንም ጠቀሜታ ነው የምናነሳው። እነዚህ ምግቦቻችን የምግብ ይዘታቸው ከጤና አንጻር እንዴት ይመዘናል ነው። ጥቂቶቹን እኔ በጣም ብዙ ናቸው። ጥቂቶቹን ግን እንጀራን ቅድም እያነሳን ነበረ። ሌሎቹም ምግቦቻችንን እንደዛው ብናይስ?
እሺ፣ እንግዲህ አሁን ከእንጀራ እንጀምርና ጤፍን እንየው። ጤፍ ከፍተኛ የብረት ክምችት ያለበት ነው። እንዲሁም ካልሽየም፣ ጥሩ የካልሽየም ይዘት ያለው ነው። ሌሎችም በተለይ ደግሞ ተቦክቶ ferment ሲሆን ደግሞ B vitamin የሚባሉትን በደንብ በውስጡ የያዘ ይሆናል። እንደዚሁም ደግሞ gluten free ወይም ደግሞ ይሄ አንዳንድ ሰዎች አንጀታቸው የእህሎች ውስጥ ያለውን ፕሮቲን መፍጨት የሚቸገሩ ሰዎች ሌላ ሀገር ላይ gluten free ተብሎ extract አድርገው ነው የሚሰሩት። ጤፍ ደግሞ ወይም ደግሞ እንጀራ፣ ንጹህ እንጀራ ምንም ያልገባበት።
ስንዴ ላይ ይበዛል ግሉተን።
አዎ፣ ግሉተን ነው፣ full of gluten ነው። Gluten free ነው። ስለዚህ ለኢትዮጵያ blessed ነው። በቃ naturally gluten free ነው። ሌላው ዓለም ላይ extract አድርገው ነው gluten free የሚሰሩት ከሩዝ በስተቀር ማለት ነው። ሩዝ gluten free ነው። ስለዚህ ግሉተን የምንለው ያው በውስጡ ፕሮቲን ይዘት ያለው ግን እቺ elasticity እንዲኖረው የሚያደርገው ነው፣ እንዲጎተት የሚያደርገው። አሁን ፍርኖ ዱቄትን ብናየው ይጎተታል አይደል? ጤፍ ግን እንደዛ አይደለም። ምክንያቱም ግሉተን ውስጡ ስለሌለ ነው። ያ ጥቅም አለው። አይሹ ለሁሉም ሰው እንዲሆን ጤፍ gluten free ነው። አንዱ እሱ ነው። ሁለተኛ ደግሞ ለስኳር ህመምተኞች እጅግ በጣም ተመራጭ። ጤፍ ትንሽዬ ናት አይደል? መፈተግ አትችልም። ከላይ ላይ ምንም ትንሽ በመሆኗ ብዙ ማዕድናት በውስጡ አጭቃ ይዛለች። እንዲሁም ደግሞ ከላይ ያለችው ሽፋኗን በምንም መልኩ ላንሳው ብለሽ ልታነሽ የምትችው አይደለም፣ አይደለም።
የሚፈተግ አይደለም።
ስለዚህ whole grain ነው ወይም ደግሞ ካልተፈተጉ እህሎች፣ መፈተግ ከማይችሉ እህሎች፣ ስንዴ አሁን ትፈትጊዋለሽ ከፈለግሽ አይደል? ስንዴ ግን፣ ጤፍን ግን አትችይም። ላርግራ እንኳን ብትፈልጊ እንኳን አትችይም። ስለዚህ ከሱ አንጻር ደግሞ ለስኳር ህመምተኞች እጅግ በጣም ተመራጭ፣ ግፊት ላለባቸው ሰዎች እጅግ በጣም ተመራጭ፣ ካንሰር ላለባቸው ታካሚዎች እጅግ በጣም ተመራጭ፣ ተያያዥ ህመሞችን ለመከላከል ተመራጭ ምግብ ነው ማለት ነው። ጤፍ አንዱ እሱ ጥቅሙ ነው። ሁለተኛ ደግሞ ገብስ ወይም በበሶ በገንፎ መልኩ የምንጠቀመው ገብስ አለ። እሱም ከፍተኛውን የፋይበር ክምችት ያለው ነው። ከላይ እንኳን የሚዋጋውን ነገር ተፈትጎ ሲሰራ በውስጡ ከፍተኛ ፋይበር አለው። እንዲሁም ደግሞ ለኮሌስትሮል፣ በተለይ ደግሞ ኮሌስትሮል ላለባቸው ሰዎች በጣም ይመከራል ማለት ነው። ስለዚህ ገብስንም ማካተት በቆሎ መልኩ፣ በበሶ መልኩ፣ በገንፎ መልኩ ቤታችን ውስጥ የገብስ እህል አለ፣ ብዙ ቤት አለ፣ ብዙ ሰው ይጠቀመዋል።
በጣም ብዙ ሰው ይጠቀማል።
ይጠቀማል። አዎ፣ በዛ መልኩ ሲቆላ ሲቀቀል እያንዳንዳቸው የራሳቸው የሆነ ጥቅምና እንትን አላቸው። በቃ ጤናማ ናቸው አይደል? ያም መቆላት ነው፣ በዘይት አልተጠበሰም። በዘይት ማሸቱ ቢቀር አሁን ምንድነው አንዳንዴ ቆሎዎቹን በዘይት እሽት ተደርጎ ነው የሚቀርብበት ሁኔታ አለ። ጨው ላዩ ላይ ማድረግ፣ ይሄ አሁን ምን ማድረግ ማለት ነው? Processed፣ ቅድም መጀመሪያ የተናገርነው
ጤናማ እንዳይሆን ወዳልሆነ
ወዳልሆነ ጨውና ዘይት ታሽቶ የሚቀርቡ ነገሮች፣ በቃ ቆሎ በራሱ ጣፋጭ ነው። ስለዚህ extra add የምናደርግበትን ነገር ትተን በዛ መልኩ መጠቀም።
ድሮ ድሮ እንግዲህ ቆሎ በቂቤ የሚታሽ ነበር። እሱ ጤናማ ነው አይደል?
አይ አይደለም።
በቂቤ ሲሆን
አይ ቅቤ እኮ saturated fat የምንለው ወይም ደግሞ ከማንፈልገው የስብ ክምችት ውስጥ ያለ ነው። ስለዚህ የምንጠቀምባቸው ቦታዎች አሉ፣ ግን እንደዚህ አይነት እህሎች ላይ መጠቀም ግን አይመከርም።
አይመከርም።
አይመከርም፣ አይመከርም።
ከዘይቱ ይልቅ
ጭኮ ለምሳሌ አሁን ጭኮ በውሃ በሙቅ ውሃ ትንሽዬ ቅቤ አድርጎ ከማድረግ የተሻለ አይደለም። ጭኮ full of fat ነው፣ saturated ነው እና የበሶውን ወይም የገብሱን content processed እያደረግ ነው።
ያው እሳት ላይ ሲሆን ነው የሚቀየረው የሚለውን ነገር ይዤ ነው።
ያው ነው ምንድነው ቅቤ አሁን heat resistant ነው፣ ልክ እንደሚረጋው ዘይት ማለት ነው። ለዛ ነው ጤናማ የሚመስለን፣ ስለማናቀልጠው ወይም ደጋግመን ስለማናደርገው ነው። ግን በመጠን ከተመገብነው ሁሉም ነገር ጠቃሚ ነው። የራሱ የሆነ ጥቅም አለው። Saturated fat ሰውነታችን በተወሰነ መጠን ይፈልጋል። ነገር ግን ልክ ቅቤ በጣም ጤናማ ነው ብለን ከላይ ጥልል ብሎ ችክን ብሎ የምንበላው መሆን የለበትም። ስለዚህ አሁን በሶን በቅቤ መስራት ካለብን በጣም በአነስተኛ ቅቤ፣ ትንሽ ቅባት፣ energy ነው እኮ፣ extra energy ነው። አሁን ምንድን ነው እነዚህ ተላላፊ ያልሆኑ ህመሞች አንዱ ስብ ክምችት ሰውነታችን ሲኖረው ነው አደለ? የማንፈልገው ውፍረት ሲኖር፣ obesity ሲኖር ነው አደለ? ስለዚህ አሁን በሶን በጭኮ መልኩ በቅቤ አሽቼ ብዙ ምበላ ከሆነ ተጨማሪ ነው አይደል? እንጀራ በልቻለሁ፣ ለጋ አትክልት በልቻለሁ፣ ሌላ ነገር በልቻለሁ፣ እንደ snack ነው እየበላሁት ያለሁት፣ extra energy ነው። ስለዚህ ሰውነት store ያደርገዋል፣ ለክፉ ጊዜ ያስቀምጠዋል። ያስቀምጠውና ምን ያደርጋል? የስብ ክምችት ነው የሚሆነው ሰውነት ሲቀመጥ ሲቀመጥ ሲቀመጥ። ስለዚህ energy ነው፣ ተጨማሪ energy ለሰውነት መስጠት ነው የሚሆነው ማለት ነው።
ሌላ ስራ ነው የምንፈጥረው ሰውነታችን ላይ።
ሌላ ለዚህ ነው በቃ ቆሎን በጥሬው መብላት፣ በሶን የምንጠጣ ከሆነ ተልባ ምናምን አድርገንበት በተፈጥሮ በሶ ተበጥብጦ እንጠጣለን አይደለ? የምንጠጣ ከሆነ ከስኳር ይልቅ ማር ብንመርጥ ጤናማ ነው። ማር አንደኛ በሽታ መከላከል አቅምን በጣም ያሳድጋል፣ ንጹህ ማር ከተገኘ አሁን ላይ ማለት ነው። ካልሆነ ደግሞ የስኳር መጠኑን በጣም ዝቅተኛ አድርጎ ወይም በትንሽ ጨው አድርጎ ተልባና በሶን ቢቀላቀል አሁን ይሄ ጥሩ የሆነ combination ወይም ቅንብር ነው። እንደዚህ አቀናብረሽ ደግሞ ስትመገቢው አንዱ የሌለውን አንዱ ይሰጠዋል። ንፍሮ አሁን ስንዴ፣ ሽምብራ፣ ባቄላ ይቀቀላል አይደለ? ቀላቅሎ መቀቀሉ ምንድነው ጥቅሙ? የተለያየ ይዘት ያላቸው ለምሳሌ ፕሮቲን አለ አይደል? ከአትክልቶች የምናገኘው ፕሮቲን አለ አይደል? እነዛ አንዱ ላይ የሌለው አንዱ ላይ ስለሚኖር የተሟላ እንዲሆን ያደርገዋል ማለት ነው። ሌላኛው ተልባ ነው። ቅድም ተናግሬያለሁኝ። ተልባ ምንድነው? Omega 3 ወይም አሳ ስንበላ ከምናገኘውን ነገር በተክል መልክ ካለው ከተልባ እናገኛለን ማለት ነው።
ከአሳ የምናገኘው በተልባ
ሌላኛው ደግሞ ቆጮ፣ ቡላ የምንላቸው ነው። ቆጮ አሁን በዓል ካልሆነ ወይም ድግስ ካልሆነ በተደጋጋሚ ሰው ቤት አይኖርም አይደለ?
አይቀርም።
ስለዚህ ክትፎ ከሌለ ቆጮ።
ክትፎ ከሌለ እንደውም ቆጮ አይታሰብም።
ስለዚህ በጎመን ቆጮን ልክ እንደ ቁርስ ትንሽ ስጋ አጠገቡ አድርጎ ብንመገብ በጣም የተሻለ ጥሩ የሆነ የአሰር ይዘት ያለው ስለሆነ ኮሌስትሮል ይቀንሳል፣ ግፊትን ያስተካክላል፣ ስኳርን ይቀንሳል። እንዲሁም ደግሞ ኪሎ ለመቀነስ የሚፈልጉ ሰዎች ምንም ቅባት ሳይኖርበት በጎመን አድርገው ቢበሉ፣ አጠገቡ የተቀቀለ እንቁላል ቢያደርጉ፣ ያው እዚህ ጋር የምግብ እንትኑ ነገርኩ ነው።
አዎ
በእንዲህ አይነት መልኩ አቀናብሮ ቢመገቡት ብዙ ጥቅም አለው።
መልካም ነው።
ከብዙ ጥቂቱ እነዚህ
እውነት ነው። እነዚህን ምግቦች እንደ ተላላፊ ያልሆኑ ህመሞችን ከመከላከል አኳያ ጠቀሜታቸውን በተለያየ መንገድ ገልጸነዋል። ግን ጠቀሜታቸውን ደግሞ ትንሽ ነገር እንበል እስቲ።
የአሁኖቹ ምግቦች
አዎ የኛ የሆኑት እነዚህ ቀደም ሲል በጣም እናዘወትራቸው፣ አሁን አሁን ደግሞ አንዳንዶቻችን እየተውናቸው የመጡ፣ ከተማ ላይ በተለይ እየተተው የመጡ ምግቦቻችን።
አዎ እንግዲህ ከተውናቸው ምግቦችና ከጥቅማቸው አንጻር ስናየው ጥቅማቸው ብዙ ነው። እንዳልኩሽ ለተላላፊ በሽታ አያጋልጡም። ያልተፈለገ ውፍረት ወይም የስብ ክምችትን አያመጡም።
አያመጡም።
እነዚህ አሁን የአንጀት መረበሾች አሉ አይደል? እነዛን ራሱ ይቀንሳሉ። ምክንያቱም ጤናማ ናቸው። ራሳቸው ምግቦቹ እኛን ከማኖር በላይ መድኃኒት ስለሚሆኑ ማለት ነው። እንዳልኩሽ እንጀራ ፍርፍር እንወዳለን አይደል እኛ ኢትዮጵያውያን።
አዎ
ስለዚህ እንጀራ ፍርፍርን ጤናማ ማድረግ ነው። ጤናማ አድርገን መስራት ነው። እንዴት ነው balance የማደርገው ነው። አንድ ሙሉ ሳህን ፍርፍር በዳቦ የምበላ ከሆነ ጤናማ አይደለም አይደል? በብዙ ቅመም።
መጠኑንም መቀነስ ያስፈልጋል አይደል?
አዎ፣ አንደኛ ሁለቱም እንጀራ እንጀራ ነው ወይ እንጀራም በእንጀራ አይደል? ፍርፍርም በፍርፍር ነው ተጠቅልሎ የሚመጣው አይደለ?
በእንጀራ ነው የምንበላው። አዎ
ወይም ፍርፍር በዳቦ ነው የምንበላው አይደለ? ስለዚህ ያንን አሰራር መቀየር ነው። አሁን ጤናማው ጥቅም ወደሚለው የሚያስኬደን እሱ ነው። ምንድነው? እንጀራውን ፍርፍር ስንሰራ አጠገቡ ቆስጣና ጎመን ብናደርግና እንደዚሁ ብንበላው ተጨማሪ የሆነ እንጀራ ወይም ዳቦ ላይ ባናደርግስ?
አዎ ማሻሻል ይቻላል።
በዛ መልኩ እያሻሻሉ መመገብ። ቦሎቄ አለን አይደል? አሁን አባጮማ የምንለው አባጮማ አንጠቀመውም፣ ወይም አንዳንድ ሰው ይጠቀመዋል።
አዎ አንጠቀመውም። አዎ
ተቀቅሎ ተዘፍዝፎ ተቀቅሎ በቅሎ ቁጭ ቢል ፍሪጅ ቢሆን ፍርፍር ስንሰራ ቀንሰን እላዩ ላይ ብናደርግ ስጋ ኖረው ማለት ነው አይደል?
ጣል ቢደረግ
ግዴታ ስጋ አያስፈልግም። እሱም አሁን ውድ ነው፣ ርካሽ ነው ማለት አይደለም። ግን አንድ ሲኒ ብትዘፈዝፊ በጣም ብዙ ነው የሚሆነው።
ብዙ ነው የሚሆነው።
ሶስት አራቱን እንኳን ፍርፍርሽ ላይ ብታደርጊው ቀላል አይደለም። ግዴታ የተቀቀለ እንቁላል በስጋ መሆን አይጠበቅበትም ለማለት ነው። እና እንደዛ አድርጎ ማበልጸግ፣ ምግባችንን ሳህናችንን ማበልጸግ፣ እሱ ጥቅም የሚለው ነገር ጋር ጥቅማቸው እነዚህ ይሆናል ማለት ነው። ወጥም ስንሰራ ችክን ብሎ ቅባቱ ከላይ እስኪታይና እጃችን ላይ ቅባት እስክናይ ድረስ መሆን የለበትም። ስለዚህ አሰራራችንን ወደኋላ ወደ ነበረው የምግብ አሰራር መመለስ እንዴት ነው ጤናማ የሚያደርገው? በርበሬያችንን አብክተን በሙቅ ውሃ ማስቀመጥ ፍሪጅ ውስጥ ኃይሉን እንዲቀንስ የሚያቃጥል ከሆነ ከማቁላላት ይልቅ ሽንኩርቱን በውሃ ማብሰል፣ ከዛ አዋዜውን መጨመር፣ ከዛ መከለስ፣ ከላይ ዘይቱን በአነስተኛ መጠን ለአንድ ሰው አሁን በነፍስ ወከፍ አንድ ሾርባ ማንኪያ ዘይት በቂው ነው እንዴ ምናምን ይላል ብዙ ሰው። ምክንያቱም ዘይት ለምደናል።
ላይጣፍጥ ይችላል መጀመሪያ ላይ እስክንለምደው።
ይጣፍጣል ይጣፍጣል። ምክንያቱም በዘይቱ አይደለም ማጣፈጥ ያለብን፣ ቅመማ ቅመም ማድረግ፣ ትንሽ ጨው ማድረግ፣ በሶ ቢላ አለ፣ ብዙ ቅመም አለን አይደል እኛ ሀገር ላይ በቅመም ማጣፈጥ በመጠኑ።
አዎ ቅመሞችም ከተውናቸው መካከል ሊጠቀሱ ይችላሉ። አዎ
አዎ አሁን ብዙ ተና እንደውም ምንድነው የምንጠቀመው አሁን ላይ የማስታወቂያ እንዳይሆንብኝ የታሸጉ ቅመሞችን ነው የምንጠቀመውና ከነሱ ደግሞ በጣም salty ናቸው፣ ውስጣቸው የጨው ክምችት አላቸው እና ከዛ ይልቅ ቤት ውስጥ ተወቅጠው የሚዘጋጁ ቅመሞችን በቅጠል እርጥብ ቅጠል ሆነው ያሉ እንደ በሶቢላ፣ የጥብስ ቅጠል ምናምን ነገሮችን ማጣፈጥ፣ በዛ ከቅባት ይልቅ በዛ ማጣፈጥ፣ ያን አድርጎ ሀሴቱን መጨመር የምግቡን ይቻላል ማለት ነው።
የታሸጉ ቅመሞች።
ስለዚህ የዘይት መጠን መቀነስ፣ ጨዋችንን ስናስተካክል የነበሩን ምግቦች ሽሮ፣ ምስር፣ ሌሎች የምንሰራቸው ምግቦች አልተውናቸውም እኮ አሉ፣ ግን አዘገጃጀታችን ህመም አምጪ ሆኗል ነው።
አልተውናቸውም። እንደው ግን ልምዳችንን ካየነው ወደ ምንድን ነው እየተቀየርን ያለ ነው? አዝማሚያው ምንድን ነው? አልተውናቸውም፣ እንጠቀማቸዋለን። ነገር ግን ደግሞ እየተቀየረ መጥቷል። አመጋገባችን ተቀይሯል። አሁን ንፍሮ ምናምን የሉም። ከሌሎች ብሔሮችም አካባቢ ላይ የሚዘጋጁ ምግቦችም አይዘጋጁም። ያው ቶሎ የደረሰውን ነገር ያው ቀደም ያነሳናቸው ነገሮች አሉ። ዋናው ነገር የጊዜ ሁኔታና ትኩረት አለመስጠትን ነው እንደ ምክንያት ያነሳ ነውና ግን አዝማሚያችን ምንድን ነው? ወደ ምን እየተቀየርን ነው? እና ይሄስ ጠቅሞናል ወይስ እየጎዳን ነው?
እየጎዳን ነው። ምንም እየታየን ያለው አይተሽ ከሆነ አሁን ውፍረት ገና ወይም ስኳር፣ ግፊት ምናምን ያላቸው ሰዎች በህፃንነት ከ40 ዓመት በታች ያሉት ላይ ነው በብዛት እየተከሰተ ያለው። ያ ደግሞ ያሳይሻል transition ላይ ነው። የ nutrition transition ይባላል ይሄና የአመጋገብ ለውጥ ላይ ነው ያለ ነው። ያ ደግሞ ብዙ attract የሚያደርጉ outside ላይ አለ። ስለዚህ ያ ነገር የነበረው ላይ ለመመለስ ወይም ጠፍቷል፣ ቤት ውስጥ ጠፍቷል። ስለዚህ አዲሱ generation ያንን እያየ አይደለም የመጣው። ስለዚህ የራሱ ያየውን ነገርና የተለያዩ ኢንተርኔቶች ላይ የሚያያቸው ነገሮች ወደ ቤት ወደ ማምጣት ነገር ተመጥቷል። የምግብ ምርጫችን ተቀይሯል። አዘገጃጀታችን ተቀይሯል። ጊዜ የሚቆጥብልን ነገር ነው የምንፈልገው። ቢቻል packed የሆነ ነገር ነው የምንፈልገው። ያ ደግሞ ሌሎች ዓለሞች ላይ አሁን ያደጉ አዎ እነሱ አሁን ምንድን ነው ያደጉ ሀገሮች አንዱ ትልቁ ትልቁ ማንሳት የምፈልገው ነገር ምንድን ነው፣ ኢትዮጵያ ውስጥ ለምንድን ነው የከበደው ወይም አፍሪካ ላይ ለምንድን ነው የከበደው ተላላፊ ያልሆነ ህመም?
እየተተወ መጥቷል እኮ አይደል?
እስከ ዛሬ ድረስ እነዚህ የአፍሪካ ሀገራት የተዘጋጁት የነበረው ተላላፊ በሆነ ህመም ተጠምደው ነው የነበሩት። የጤና ሴክተሮች፣ ፖሊሲዎች ሁሉ ተላላፊ የሆነ ህመም ላይ ነበር የሚሰሩት።
አዎ።
እዚህ ላይ ትኩረት አልሰጡም ነበር። ስለዚህ የተዘረጋ system የለም፣ የተዘረጋ ነገር የለም። ስለሌለ አሁን manage ለማድረግ በጣም አስቸጋሪ የሆነው ለዛ ነው። ምክንያቱም በተላላፊ ህመም ተጠምዶ ስለነበረ ታዳጊ ሀገር፣ እነሱ ደግሞ በተላላፊ ባልሆኑ ህመሞች ነበር ተጠምደው የነበሩት።
ስርዓቱ።
ስለዚህ አሁን እነዛን ነገሮች እየቀነሱ ነው ያሉት። ምክንያቱም መንገዶቹን አውቀውታል። መጀመሪያ በዛ ብዙ ዋጋ የከፈሉ አለማት አሉ፣ የ western ሀገራት ማለት ነው። ስለዚህ ወደ ጤናማ ምግብ፣ ወደ ጤናማ ወደ organic ምግቦች ተመልሰዋል። እኛ ደግሞ ወደ እነሱ እየሄድን ያለ ነው ማለት ነው። በድህነት ውስጥ እያለን ግን ዋጋ የሚያስከፍለንን አይነት ምግብ እየመረጥን ያለ ነው። ስለዚህ አዎ ለውጥ የለም አለ፣ በጣም ለውጥ አለ።
ግን ዋጋ ያስከፍላል።
ምርጫችንን እናስተካክል።
አዎ።
አዎ ምርጫችንን እናስተካክል። እነዚህ የባህላዊ የሚባሉ ምግቦች ኋላ ቀርነት ወይም የድህነት መገለጫ አይደለም፣ አይደለም። ድግሶች ላይ አይተሽ ከሆነ ቅባት ጥልል ካለ በስመ አብ ምንድን ነው የምንለው እኛ ሀገር ላይ አተው ነው የሚባለው።
አተው ነው።
ስለዚህ ወደዛ መመለስ በጣም አስፈላጊ ነገር ነው እና የሀብት መገለጫ አይደለም። የምግብ ዝግጅት በጣም fancy ማድረግ እንደዛ አይደለም። ስለዚህ ወደኋላ መመለሱ ምንም ምንም ምርጫ የሌለው ጉዳይ ነው ማለት ነው። በህመሙ ለተያዙም በህመሙ ላልተያዙም ለመከላከልም ቀድሞ እነዚህ ነገሮች ማስተዋል አስፈላጊ ነው።
አመጋገባችንን ማስተካከል።
በተለይ አዲሶቹ ትውልዶች ላይ፣ ህጻናት ላይ የምንመግባቸው ነገሮች packed የሆኑ ነገሮች አሁን ጊዜ ለመቆጠብ የታሸጉ ብዙ ምግቦችን ነው የምንሰጣቸው እና ከዛ ይልቅ ቤት ውስጥ የሚዘጋጁ ምግቦችን ማስለመድ፣ ቅጠላ ቅጠሎችን ልጆችን ማስለመድ፣ ቀቅሎ አገንፍሎ ማስለመድ፣ ስላለቀሱ ብቻ አንዳንድ ነገሮችን አለመስጠት፣ ማስተማር ከቤት ውስጥ አስፈላጊ ነው።
እንግዲህ ለሚበልጠው ነገር ዋጋ መስጠት ያስፈልጋል። የምንቸኩለው ለምንድን ነው? ምን ላይ ነው የምንደርሰው? ምንድን ነው የሚያስከትልብን ነገር የሚለውን ነገር ማሰቡ አስቀድሞ በጣም ጥሩ ይሆናል። በጣም ተጣድፈን ለምግባችን ትኩረት አለመስጠት ነገ የሚመጣውን የጤና ችግርም ዋጋ ሊያስከፍል ይችላል። በተለይ አሁን እኔ ትንንሽ ልጆች የስኳር ህመም ተይዘው ሳይ በጣም ነው የማዝነው። ምክንያቱም መጪው ህይወታቸው በመድኃኒት በመርፌ ነው ሊሆን የሚችለው እና ልጆቻችንን እንደው እነሱን ማዳን ብንችል በተቻለ መጠን ልጆቻችን የምንመገበው ምንድን ነው የሚለውን ነገር ትኩረት ብንሰጥ ጥሩ ነው። ማለት የጨው የስኳር መጠን ቤት ውስጥ አጠቃቀማችን፣ እነዚህ በተለይ የምንገዛቸው ነገሮች ላይ በጣም ጥንቃቄ ያስፈልጋል ለህፃናት። ያው ገበያውም ማስተዋወቁ ምንም የምናየው ህፃናትን የሚማርክ ነገር ነው አይደለ? ለልጆች ነው ብዙ ብስኩቶቹ ምኖቹ የሚቀርቡት ጣፋጭ ነገሮቹ። ነገር ግን ያው መግዛቱ ላይ ነው ዋናው ውሳኔ ያለው፣ ወላጆች እጅ ላይ ነውና ወላጆች እዚህ ላይ በጣም ብዙ ጥንቃቄ ማድረግ ይገባቸዋል። ሁለቱንም ነገር ማየት ያስፈልጋል። ሕክምና ላይ ያሉትንም ልጆች ማሰብ ያስፈልጋል። ነገ ልጄ ምን ላይ ነው የምትደርሰው የሚለውን ስናጠቃልለው እንግዲህ ወደ ነባር ምግቦች መመለስ ይቻላል አይደለ? ወደ ነበሩት ወደሚጠቅሙን ምግቦቻችን ከነዚህ ከታሸጉት ከተቀነባበሩት ይልቅ።
አዎ፣ አንደኛ ወጪ ቆጣቢ ነው። በነገራችን ላይ ወጪ ቆጣቢ ነው። ወጪ ቆጣቢ ስለሆነ ቁጭ ብሎ ማሰብ አስፈላጊ ነው። ምንድን ነው እስቲ ቤቴ ውስጥ እንዴት ምን እየበላን ነው? ምን እያደረግን ነው? ምንድን ነው የምንገዛው? ገንዘባችንን በምንድን ነው invest እያደረግን ያለ ነው? አስቤዛ እንገዛለን። የማይበላበት ቤት የለም። ቀኑ ሙሉ እንበላለን አይደል? ቁርስ፣ ምሳ፣ እራት፣ መክሰስ እንበላለን። ስለዚህ እነዚህ ነገሮች ላይ በተለይ ደግሞ እንዲርበን አለማድረግ በጣም አስፈላጊ ነገር ነው። እንዲርበን ስናደርግ ያገኘነውን ነው የምንበላው። ሰዓት ጠብቆ መመገብ፣ በሰዓት መመገብ፣ programmed መሆን የሚጠቅመው የማይሆን ምግብ እንዳንመገብ። ለምሳሌ ምሳዬን ይዤ የማልወጣ ከሆነ አማራጭ ያገኘሁትን ነገር መብላት ነው አይደለ? ልክ አማራጭ ያገኘሁትን መብላት ሲሆን ግን እስቲ ይሄ ነገር ምን ጥቅም አለው መምረጥ፣ ኪሎ ሙዝ ገዝቼ ብበላ ይሻለኛል ወይስ እዚህ ጋር የተጠበሰ ነገር ሳምቡሳ እየበላው ብሄድ ይሻለኛል? ሙዝም market ላይ ያለ አይደል? አይደል? ገበያ መንገድ ላይ ታገኘዋለሽ አይደል? ብርቱካንም ታገኘዋለሽ። ስለዚህ እቤቴ እስክገባ ይሄን ረሃብ ለማስታገስ የትኛው ነው ብር አውጥቼ የምገዛው ወደሚል መመለስ።
ሰውነቴ ውስጥ ምን ይፈጥራል?
ምን ይፈጥራል? ይጠቅመኛል? ይጎዳኛል? አንድ ቀን ስለበላህ ምንም አትሆንም ትሆናለህ። ምግብ በአንድ ጊዜ ችግር አያመጣም። እኔ መናገር የምፈልገው ነገር ምንድን ነው? በስፖርት ሰውነት በአንዴ ለውጥ እንደማያመጣ ሁሉ በምግብ የሚመጣ የጤና ችግር ከ10 ዓመት በኋላ ሊከሰት ይችላል። ከ5 ዓመት በኋላ ሊከሰት ይችላል። ከ40 ዓመት በኋላ ሊከሰት ይችላል። ቀስ ብሎ permanent ችግር ያመጣል። ልክ አሁን ኩላሊት fail ሲያደርግ አንድ ስኳር ህመምተኛ ኩላሊቱን ሲያጣ በአንድ ጊዜ አጥቶት አይደለም አይደል? ሙሉ በሙሉ ሲያጣት ነው የሚያውቀው።
የነበረ ነገር ነው።
ምልክት እያሳየው እንኳን አይሄድም፣ ሲያጣው ነው የሚያውቀው አይደለ? ስለዚህ በምግብ የሚመጡ ችግሮች በጊዜ ብዛት በአንድ ጊዜ ምንም የሚያመጡት ነገር የለም።
በቆይታ ነው።
በቆይታ ነው። ሰው በጣም የወፈረው በአንድ ጊዜ ወፍሮ አይደለም፣ በልቶ ዛሬ አድሮ አይደለም የወፈረው፣ ቀስ እያለ የተጠራቀመ ነገር ስለሆነ በሽታ የሚሆኑብን ነገሮች ያለማጠራቀም፣ ወደኋላ መመለስ፣ የሚጠቅመን ነገር ላይ ብራችንን invest ማድረግ።
መልካም ሀና፣ በጣም አመሰግናለሁ። ማስታወቂያ እንስማና የመላሾችንም ስም ይዘን እንመጣለን። አድማጮች አብራችሁን ቆዩ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
አርማወር ሃንሰን የምርምር ኢንስቲትዩትን እጅግ በጣም እናመሰግናለን። አንጋፋ የምርምር ተቋም ነው። የፕሮግራማችንን አጋር ስለሆነ እጅግ በጣም ነው የምናመሰግነው። ጤና ዘርፍ ላይ በጣም ብዙ ምርምሮች እያደረገ የሚገኝ ተቋም ነው። መላሾች አሉን። ጌታቸው ከአቃቂ ትክክለኛውን መልስ የመለሱትን እንምጠራው፣ አሌክስ ከአዳማና አበባው ተስፋዬ ከቄለም ወለጋ ሶስቱ ትክክለኛውን መልስ የመለሱ ናቸው። እነዚህ ተላላፊ ያልሆኑ ህመሞች 52% ያህሉን ሞት የሸፈኑ ናቸው 2018 በተደረገ ጥናት ብለዋል። በጣም እናመሰግናለን። ተፈሪ ከካራ፣ አዛልሽ ካባዲና፣ ታደሰ ካባዲና እነዚህ ሁሉ ደግሞ የሞከሩ ናቸው። ሁላችሁንም በጣም እናመሰግናለን። የስነ ምግብ ባለሙያ ሀና ሳምሶን በጣም ነው የማመሰግነው። ግን እንደ መጨረሻ አመጋገባችን ለማስተካከል ከሌሎች የጥንቃቄ እርምጃዎች ጋር ስለዚህ የምግቡ አንዱ ነው። ይሄ አለማጨሱ፣ አለመጠጣቱ፣ የአካል ብቃት እንቅስቃሴ ማድረጉ እነዚህ ሁሉ ሌሎቹ ናቸው። ደግሞ ዛሬ ምግብን ብቻ ነው ያነሳ ነውና በተለይ ደግሞ ኢትዮጵያዊ የሆኑ ቀደም ሲል በጣም የምናዘወትራቸው አሁን ደግሞ በተለያየ ምክንያት የቀነስናቸው ምግቦቻችን እነዚህ ደግሞ በጣም ጠቃሚ ናቸው እያልን ነውና ምን እናድርግ? አንድ ሰው ምን ማድረግ ይችላል? አድማጮች ምን ያድርጉ ወደ እነዚህ ምግቦች ትኩረት ለማድረግ?
ቅድም እንግዲህ እንዳልኩት መመለስ ነው። መመለስ፣ ማስተዋል እና ቤትን ማስተዋል፣ ውጭም ከሆነ የምንበላው ማስተዋል ይኖርብናል። ምንድን ነው እየበላው ያለሁት? ነገ ይሄ ምን ያመጣብኛል? እንዴት ነው አንዳንዴ በህይወት የምንሄዳቸው መንገዶች አሉ አይደል? ይሄ ነገር አደጋ አለው ብሎ የሚነገሩ ነገሮች እንደው አሁን የምግብ ሳይንስ ስለተሰማ ስለተስፋፋ ብቻ አይደለም፣ በቃ እውነት ስለሆነ ነው። ትክክለኛ ችግሮች እየመጡ ስለሆነ ነው። በተለይ ደግሞ ችላ የተባለ የምግብ ሳይንስ በጣም ችላ የተባለ ነው። አሁን ላይ ትኩረት እየተሰጠው የመጣ በሕክምናውም ዘርፍ ላይ ለመድኃኒት ቅድሚያ የሚሰጡ ነገሮች አሉና ኪሎ ከጨመረ ትኩረት መስጠት፣ ኪሎ ለመቀነስ መሞከር ማድረግ ያለባት ነገር ማለት ነው። የተወሰኑ ምልክቶች ሲኖሩ እነዛን ነገሮች ማስተዋል፣ የጤና checkup እኛ አልለመድንም፣ check ማድረግ ይኖርብናል ጤናችንን። ስለዚህ ምግባችንን የሚወስነው ያለንበት የጤና ሁኔታ ነው።
መልካም፣ በጣም አመሰግናለሁ። አድማጮች ከኛ ጋር ስለቆያችሁ እጅግ በጣም ነው የምናመሰግነው። የዛሬ ፕሮግራማችን ይህንን ይመስል ነበረ። ጊዜ ምክንያት አይሆንም። በተቻለ መጠን እንግዲህ ምግቦቻችን ላይ ትኩረት ሰጥተን ወደፊት እንግዲህ ለሕክምና ከምናጠፋው ጊዜ እንቆጥብ፣ ዛሬ ምግባችን ላይ ጥንቃቄ እናድርግ እንላለን። ሌላው ዋናው ነገር እንግዲህ ከጊዜም በላይ ትኩረት ነው። ትኩረት ከሰጠነውና ካመንበት አንድ ነገር መስተካከል ይችላል፣ ልማዳችንም መስተካከል ይችላል እና ትኩረት እንስጥ፣ ጊዜ እንስጥ እንላለን። ሳምንት በጤና ያገናኘን። የሳምንት ሰው ይበለንና ሌሎች ጉዳዮች እናነሳለን። የዛሬውን በዚሁ አበቃን። መልካም ጊዜ ይሆንላችሁ።